الحمد لله رب العالمين، الحمد لله على إحسانه، والشكر له على فضله وامتنانه، وأصلي وأسلم وأبارك على حبيبنا محمد وعلى آله وصحبه وسلم أجمعين. أما بعد، أيها الأحبة، በዛሬው መጅሊሳችን የምናየው آثار الذنوب في نفوس البشرية، في الأمم والمجتمع፣ በማህበረሰባችን እንዲሁም በነፍሶቻችን፣ ከዛሊክ እንደገና ደግሞ በአለው ከውን ላይ በአጠቃላይ የሰው ልጆች ዘንብ ፋናው ተጽዕኖውን እንመለከታለን። إخوة الإيمان፣ ወንጀል ሁል ጊዜ የሰው ልጅ እድሜውን የሚያመክን፣ የሰው ልጅ ማንነቱን የሚያቀጭጭ፣ የሰው ልጅ ውርደት የሚያለብስ፣ የሰው ልጅ ራሱን እንዲረሳ የሚያደርገው የሆነ እጅግ በጣም መራርና ጸያፍ ተግባር ነው። እንደ ወንጀል የሰው ልጅ ወደኋላ ሊያስቀረው የሚችል፣ ሊያመክነው የሚችል አንድም ነገር አይታይም። ነገር ግን የሰው ልጅ ካለበት ትልቁ ችግሩ አንዱ ወንጀልን መስራት ነው። ወንጀልን ማንም ሊርቅ ወይም ደግሞ ወንጀልን አልሰራም ብሎ ፍጹም ነኝ ብሎ ሊል አይችልም። ይሁን እንጂ ሙእሚኖች ደግሞ ከዚህ ገጸ ባህሪ እጅግ በጣም እንዲጠነቀቁና እንዲርቁ ከታዘዙበት ደግሞ ትልቁ ነጥብ አንዱ ነው። አሕበቲ ፊላህ፣ አላህ ስብሓነሁ ወተዓላ የሰው ልጅን ከኸለቀና ከፈጠረው በኋላ ነገር ግን የሰው ልጅ ከወንጀል የማይርቅና ከወንጀል የማይጠፋ እንደሆነ ስለሚያውቅ አላህ ስብሓነሁ ወተዓላ የእሱን ጠቢዓ ተከትሎ የተውባን በር ክፍት አድርጎ አስቀምጦለታል። የሰው ልጅ የተውባ በር ቢዘጋበት ኖሮ ወይም ተውባ ማድረግ የማይችል ቢሆን ኖሮ የሰው ልጅ በወንጀሉ ብቻ የሚያገኘው ቅጣት ይበቃው ነበር፣ ከአላህ ጋር የሚያገኘው ቅጣት ሳይጨመርበት። ፈሊዛሊክ የሰው ልጆች ሁሉም አጥፊ ናቸው። በአንድ ድምፅ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ብኑ አደምን ኸጣ፣ የአደም ዝርያ በአጠቃላይ ወንጀለኛ ነው፣ ያጠፋል፣ አጥፊ ነው። ወኸይሩል ኸጣኢን አተዋቡን፣ የአጥፊዎች ደግሞ መልካሙ ብሎ ማለት እሱ የሚመለሰው ነው። ማንኛውም ሰው ወንጀል ላይ ሊወድቅ ይችላል። ማንኛውም ሰው እንድልጫ ውስጥ ሊገባ ይችላል። እከሌ ሳሊሕ ስለሆነ ከወንጀል ፍጹም ነው ማለት አይደለም። እከሌ ዓቢድ ስለሆነ ከወንጀል ፍጹም ነው አይደለም። ሁሉም ወንጀል ላይ ይወድቃል። ላኪን ከወንጀሉ የመነሳትና የመዳን የማገገሙ ጥያቄ የሚመለሰው አንተ ባለህ ነባራዊ ሁኔታ ነው። አንተ ከአላህ ጋር ባለህ አላቃ ወከዛሊክ ከወንጀሉ ጋር ካለህ ቁርኝነት ጋር ይመደባል። እንደ ወንጀል የሰው ልጅ ወደ ኋላ የሚያስቀረው ነገር እንደሌለ ሁሉ እንደ ተውባ ደግሞ ለሰው ልጅ ፈውስ የሚሆነው ነገር የለም። ነገር ግን ወንጀል ከራሷ ተውባ የሚባለውን ነገር ልታስነሳ ሁላ ትችላለች። ሊዛሊክ ከዚህ በመነሳት ነው ዛሬ ያለውን ሐለቃ ልናይ የተገደድነው። እኽወተል ኢማን፣ እጅግ በጣም የሚያስደነግጥ ቀውል ሐጀተል ወዳዕ ላይ አንድ ጊዜ ተከሰተ። አው ሐጅ ላይ አንድ ጊዜ ተከሰተ። ይሄም ፉደይል ብኑ ዒያድ ረሕመቱላሂ ዐለይህ የተባሉ ዓቢዱል ሐረመይን፣ የሁለቱ ሐረሞች ዓቢድ ተብለው የሚጠሩት እኚህ ትልቅ ሳሊሕ የሆኑ ሰውዬ ናቸው። እንግዲህ ሰዎች በአጠቃላይ ከሁሉም አቅጣጫ ተሰብስበው የእሳቸውን ነሲሓ ለማግኘት ዓረፋ ተራራ ላይ ቁጭ ብለዋል። እዛ በተቀመጡበት ቅጽበት ሰዎች እሳቸውን ሲጠብቁ፣ እሳቸው ዝም ብለው ተደፍተው ሲያስቡ ረጅም ጊዜ ቆዩ። መጨረሻ ላይ ዛሬ ለካሳ አይናገሩም ማለት ነው አሉና ሰዎች ዞር አሉ። ይህንን ተከትሎ ፈጅአ ፉደይል ተናገሩ። የተናገሩት ነገር እጅግ አስደንጋጭና እጅግ ደግሞ የሰው ልጅ ልቦናን ሊሰብር የሚችል፣ በተለይ ወንጀል ላይ ያለ ሰው እጅግ በጣም ሊያመው የሚገባ ወይም የሚችል የሆነ ቃል ነበር። ይህ ቃል ምንድን ነው ያሉት? አሂን ወሰውአታ፣ አይ አቤት ነውሬ አሉ። አሂን ወሰውአታ፣ አይ አቤት ነውሬ፣ የነውሬ ብዛቷ፣ ሐታ ወኢን ዐፈውተ ዐኒ፣ አንተ ይቅር ብትለኝ እንኳ እኔ የሰራሁት ወንጀል እንዴት ተብሎ ይታለፋል? አቤት ነውሬ በጣም ጽያፍ ነው ብለው አንዲትን ቃል ተናገሩ። ለካሳ ኢማም ቁጭ ብለው ሲፈክሩ የነበሩት ስለ ማንነታቸው፣ ስለ ድብቁ ማንነታቸው ነበር ሲያወሩት። ሐቂቀተን ሌሊትን ቆመው የሚያድሩ፣ ቀንን በጾም የሚውሉ የሆኑ ትልቅ ሰለፍ ነበሩ። ላኪን መዓ ዛሊክ የሚናገሩት የነበረው ነገር ይሄ ነበር። አኺ ፊላህ፣ ታውቃለህ፣ ይህንን ሰው የውመ ሚነል አያም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የመጣ ወጣት ልጅ፣ በጣም ጥሩ የሚያምር መልከ መልካም። ነገር ግን ወፈጅአ ይህ ወጣት ልጅ ነቢዩን አንድ ጥያቄ ጠየቃቸው። ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ እንደው እንደዚህ አይነት አወዳደቅ ወደቅኩኝ፣ እንደዚህ አይነት ጸያፍ ተግባር ላይ አረፍኩኝ፣ አላህ ይምረኛል እንዲያ? ነቢዩም ዓለይሂ ሰላቱ ወሰላም አዎ አላህ ይምርሃል አሉት። አላህ ይምረኛል አሉ። አዎ ይምርሃል። ብድግ ብሎ ሄደ። ትንሽ እንኳን አልተራመደም። ደንገጥ ብሎ ቆመ። ዘወር አለና ወደ ነቢዩ ተመለሰ። ነቢዩ አጠገብ ጋር ደረሰ። ሲያዩት ያ ረሱላላህ አላቸው፣ ዓለይሂ አፍደሉ ሰላቲ ወአተሙ ተስሊም፣ ሀል ካነ የራኒ ላህ፣ ጌታዬ አላህ እየተመለከተኝ ነበር እንዴ ያንን ወንጀል ስሰራ ብሎ ጠየቃቸው። አዎ ይመለከትህ ነበር አሉት። ወሸሂቀ ሸህቀተን ሱመ ማት ብሎ ስቅ እንደማለት አለና በዛው ጸጥ አለ። ተዕዚሙላህ፣ አላህን ማላቅ። እነዚህ ቅሳዎችን ያነሳሁላቸው ከመሬት ተነስቼ አይደለም። እኽወተል ኢማን፣ በእነዚህ ነጥቦች ላይ ትልቅ ልንወስደው የሚገባ ነገር አለ። የምትሰራውን ወንጀል የቱንም ያህል ትንሽ ቢሆን የወንጀልህን ትንሽነት ልትመለከት፣ ነገር ግን የምትወነጅለውን ወይም ደግሞ የምታጠፋበትን የሆነው ትልቁን ጌታ አላህን ሱብሓነሁ ወተዓላ እሱን ማወቅ አለብህ። የምታጠፋው በአላህ ላይ ነው። በከሌ በከሊት በከሌ ላላ፣ በአላህ ላይ ነው ጥፋቱ እየተጠፋ። ወሊዛሊክ አላህ አንተን ከሚቀጣህ ቅጣት ወይም ደግሞ ከወንጀሉ አደገኛ ፋና አንዱ አላህ ሱብሓነሁ ወተዓላ ከልብህ ላይ የወንጀልን ወንጀልነት ማንሳት ነው። እጅግ በጣም የሚያሳዝን የሚያስፈራ ተግባር ነው። አላህ ሱብሓነሁ ወተዓላ ከልብህ ላይ የወንጀልን ስሜት ካወጣብህ ይሄ ማለት በቃ አንተ የምር ሞትን የሞትከው የዛን ሰዓት ነው። ታውቃለህ፣ ወንጀል ስትሰራ ወንጀልህ ሲደባበብ ሲነባበር ሲበዛ የመጀመሪያ ወንጀል የሰራህ ቀን በትክክል ስሜቱ የሚሰማህ ያ ነው። የወንጀል ስሜት የሚሰማህ፣ ስለ ወንጀሉ የሚያምህ የሚያስደነግጥህ መጀመሪያ ቀን ወንጀሉ ላይ የቀረብክ ቀን። ከዛ በኋላ ግን ወንጀሉን በሚያሳዝን ሁኔታ እየተላመድከው ትመጣለህ። ታዲያ የዚህ የወንጀል መላመድህ እጅግ መርዝ ይሆናል ባንተ ላይ። ልብህ ያንን ነገር እንዳይሰማት ያደርጋል። ታውቃለህ፣ አላህ ሱብሓነሁ ወተዓላ የፈለገ አካልህ ቢያጠፋ የመጀመሪያ የሚቀጣህ የት እንደሆነ ታውቃለህ? ወይም ደግሞ በዱንያ ላይ እያለህ የምትቀጣው አካልህ ምን እንደሆነ ታውቃለህ? ልብህ ነች። አላህ የቁል ፈኢነሃ ላ ተዕመል አብሳር፣ አይን እኮ አትታወርም ይላል። ወላኪን ነገር ግን ተዕመል ቁሉቡ ለቲ ፊ ሱዱር፣ በዚህ በደረትህ መካከል ያለችው ልቦናህ ትታወራለች ይላል። معنى ذلك أحبتي في الله፣ አላህ ስብሓነሁ ወተዓላ አንተ ወንጀል ስትሰራ يوضع في قلبك نكتة سوداء፣ ልቦናህ ላይ ጥቁር ጠብታን አላህ ያደርግብሃል። አሁንም ስትሰራ አሁንም ጥቁር ጠብታ ይደረጋል። አሁንም ስትሰራ አሁንም ጥቁር ጠብታ ይደረጋል። ያ ነገር እየሰራህ እየሰራህ ልብህን ሞልቶ እስኪሸፍን ድረስ የዚህን ሰዓት كلا بل ران على قلوبهم፣ በእርግጥም ልቦናቸው ተደዘደዘበት ይላል። فلذلك ኩፋሮችን አላህ ስብሓነሁ ወተዓላ የሚቀጣቸውም ቅጣት ይሄ ነው። فلذلك ቁጭ ብሎ ኸምር ሲጠጣ وهكذا ማዕስያ ሲሰራ كأنه ምንም ነገር እንደሰራ አይሰማውም። لأنه ልብ የለውም። አላህ ስብሓነሁ ወተዓላ يقول ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب أليم። ልቦናቸውን አትሞበታል፣ በጆሮአቸውም እንደዛው በአይናቸውም አላህ ሙሉ ለሙሉ ደዝድዞባቸዋል። በአንድ ቦታ ላይ فهم لا يرجعون፣ በአንድ ቦታ ላይ فهم لا يعقلون፣ አያስተውልም እነሱ አይመለሱም እያለ አላህ ስብሓነሁ ወተዓላ ሲናገራቸው ትመለከታለህ። فلذلك ቀልብህ ሲታወር ሁሉ ነገር ይታወራል። በማዕና ذلك አይንህ ማየት ታቆማለች፣ ልብህ ማዳመጥ ታቆማለች፣ ማጤን ታቆማለች፣ አእምሮህ ማሰብ ሁላ ያቆማል። فلذلك ያ ማለት ምን ማለት ነው? تصير قلوب العباد لا تستحقر المعاصي፣ ወንጀል የሚባልን ነገር፣ መጸየፍ የሚባለው ነገር፣ ማነወር የሚባለውን ነገር ከላይዋ ላይ አላህ ስብሓነሁ ወተዓላ ይወስድበታል። ከዛ አንጻር እከሌ እንደዚህ ይሰራል፣ እከሌ እንደዚህ ይሰራል፣ እከሌ እንደዚህ ይሰራል ሲባል ምንም ነገር አይመስልህም፣ መጥፎ እንደሆነ እያወቀው፣ ነገር ግን የመጥፎነቱ ስሜት ልብህ ጋር አይደርስም። ከዛ አንጻር አላህ ስብሓነሁ ወተዓላ ልብህን ሰልቦሃል ማለት ነው። ثم የተውባን ኢራዳ አላህ ይገረስስብሃል ከልቦና። ወንጀልን ስትሰራ ወንጀልህ እየበዛ በመጣ ቁጥር ተውባ የሚባለውን ነገር የመፈለጉ ነገር አንተ ጋር እየመከነ ይመጣል። ሁል ጊዜ ዝቅ እያለ ዝቅ እያለ ዝቅ እያለ ይሄዳል። ለተውባ የሚባለው ተስፋ የሚባል ነገር ወይም ደግሞ ስለ ተውባ ሐሳብ የሚባል ነገር ሙሉ ለሙሉ ታጣለህ። እስትግፋርን ምንም ቢሆን ምንም አታስበውም ጭራሽ። ከዛ አንጻር እጅግ በጣም የእስትግፋር ሀገር ላንተ ሲርቅብህ ትልቅ እየደበዘዘ እየጠፋ ከመሃል እየመከነ ስታየው አንተ በትክክል ልብህ ላይ ያለው ነገር እየተራቆተ እንደሆነ ልትረዳ ይገባል። ከዛ ደግሞ አስፈሪ የሆነ ነገር አለ። ወንጀሉ የምትሰራው ወንጀል ከዚህ አልፎ እስትግፋር ከመከልከሉ አልፎ እንደገና ያንን ወንጀል መፎከሪያ ታረገዋለህ፣ ጀብድ ታረገዋለህ። አጭበርብረህ ትመጣና እንደዚህ አጭበረበርኩኝ ትላለህ። ሰርቀህ ትመጣና እንደዚህ በ system እኮ እንደዚህ አድርጌ ሰረቅኩኝ ትላለህ። ጠጥተህ ትመጣና እኔ እኮ ውስኪ ነው የጠጣሁት፣ እኔ ምንድን ነው የጠጣሁት እያልክ መናገር ትጀምራለህ። كأنه ወንጀሉ መልካም ስራ አድርገህ ትይዘዋለህ። ነቢዩ ዓለይሂ ሰላቱ ወሰላም كل أمتي معافى إلا المجاهرون፣ ሁሉም ኡማዬ ከወንጀሉ ይቅር ይባላል። ነገር ግን ወንጀሉን አላህ ሰትሮት ሲያበቃ እንዲህ ሰራሁ እንዲህ አደረግኩኝ ብሎ በወንጀሉ የሚመጻደቀውን አላህ አይምረውም አሉ። وإن من المجاهر أن يستره الله على العبد። አንድ ግልጽ የሚያወጣው የሆነ ሰውዬ አላህ ይሰትረዋል፣ ከባሪያው ላይ ያንን መጥፎ ነገር እንዳይታይ ያደርግበታል። ነገር ግን ያንን ነገር እሱ ثم يصبح يفضح نفسه፣ ከዛ ይማልድና በጨለማ አላህ የሰተረውን በቀን ራሱን አውጥቶ ሲያጋልጥ ታያለህ። ويقول يا فلان عملت يوم كذا وكذا وكذا وكذا፣ እኔ የዚህ ቀን እንደዚህ አደረግኩ፣ እንደዚህ ሰራው፣ እንደዚህ ሰራው እያለ ሲፎክር ትመለከተዋለህ። ይሄ አላህ ባሮች ትንሽን እንኳን ወንጀል ሰርተው ትልቅ ወንጀል ማዕረግ ላይ የሚያደርሳቸው ወይም ደግሞ የትልቅ ወንጀልን እርከን የሚያሰጣቸው ወይም ደግሞ በዛ በትልቅ ወንጀል ልኬት እንዲቀጡ ከሚያደርጋቸው የሆነ ነጥብ አንዱ ነው። ثم اعلم عبد الله፣ አንተ የምትሰራው ወንጀል፣ አንተ የምትተገብረው ማዕስያ ምድር ላይ አዲስ አይደለም፣ የተሰራ ነው። ነገር ግን የተሰራ ነው ተብሎ የሚታለፍ አይደለም። ወንጀሉን የሰሩ ሰዎችን አላህ ያጠፋበት ወንጀል ነው። በማዕና ዛሊክ አንተ የምትፈልገው ነገር እንደነዛ እንደተጠፉ ማህበረሰቦች አላህን መጋፈጥ ነው የምትፈልገው ማለት ነው። እነዛን ማህበረሰቦች አጥፍቷቸው ሲያበቃ ላንተ ታሪካቸውን ቁርአን ላይ ያስቀመጠልህ ተው፣ እነሱን እንደዚህ በመስራታቸው አጥፍቻቸዋለሁ፣ አንተ ግን በዚህ ስህተት ላይ አትውደቅ እያለህ ነው አላህ ሱብሓነሁ ወተዓላ። لذلك አንተ እምቢ ነው የምትለው። መሰለን ሊዋጥ ግብረ ሰዶማዊነት ቀውሙ ሉጥ የተጠፉበት ነው። ሚዛንን አጉድሎ መስጠትና አብዝቶ ደግሞ ለራስ መውሰድ የሹዓይብ ህዝቦች የተጠፉበት የሆነ ጥፋት ነው። የፊርዓውን ህዝቦች ራሳቸውን ከመጠን በላይ መካብና እንደገና ደግሞ ኩራትን ምርጫቸው አድርገው በመያዝ ምድር ላይ ማናለብኝ በማለታቸው ፊርዓውንና ህዝቦቹን አላህ ምሷል። ወከዛሊክ እንደገና ደግሞ ማናለብን እኛ ከሁሉም ጠንካራ ነን ሲሉ ደግሞ የቀውም ሁዶች እጅግ በጣም ጀበሮት ላይ ደርሰው ነበር። ታዲያ አላህ ሱብሓነሁ ወተዓላ እነዛን ሰዎች ገሚሶቹ አውሎ ነፋስ አምጥቶ ሲምዳቸው፣ ገሚሶቹን ደግሞ ጩኸት አምጥቶ ሲያጠፋቸው፣ ገሚሶችን ደግሞ መሬትን ደርምሶ ሲውጣቸው፣ ይህ እኮ ቀልድ አይደለም። በቁርአን ላይ ያለ ታሪክ ማካነ ሐዲሰን ዩፍተራ የሚቀጠፍ ወይም ደግሞ እንደዚህ የሚወራ ወግ አይደለም እኮ አይደለም፣ እንደዛ አይደለም። ላ ወላኪን ተስዲቀን ሊማ ወቀዕ የተከሰተ ለሆነ ነገር፣ ላለፈ በትክክል ለታየ ነገር፣ ለዛ ክስተት እውን ብሎ ገላጭ የሆነ ነገር ነው አላህ ቁርአን ላይ እየዘገበልህ ያለው። ስለዚህ ቀልድ አይደለም እየነገረህ ያለው። ያ ደግሞ ዝም ብሎ አይደለም። አላህ ሱብሓነሁ ወተዓላ እነዛ የኑህ ህዝቦችን ካጠፋቸው በኋላ፣ እነሱን ከማሳቸው በኋላ፣ እነዛን ያጠፋበትን የሆነ ድርጊትን ከገለጸ በኋላ ይሄ እኮ በትክክል መሬት ላይ የተከሰተ ታሪክ እንደሆነ አመክሮ ይናገራል። ወከዛሊክ የዩሱፍን ቅሳ ካመጣልህ በኋላ በስተመጨረሻ ላይ እነዛ ህብረተሰቦችን በአጠቃላይ ታሪካቸውን ስቆ ካመጣ በኋላ በስተመጨረሻ ላይ ይሄ እኮ የቅጥፈት ዝም ብሎ ወሬ አይደለም፣ እውን የሆነ ታሪክ ነው ብሎ ሲያወጋህ ትመለከታለህ። የቁሱ ላሁ ዐለይክ ፊ ኪታቢህ አሕሰነ ልቀሰስ ወአጅመለሃ ወአጥየበሃ ወአንዘፈሃ፣ ንጹህ የሆነ ምንም አሻሚ ነገር የሌለው ያልተበረዘ ያልተቀየጠ የሆነ ንጹህ ታሪክን ነው ቁርአን ላይ የሚያመጣልህ በትክክል የተከሰተውን ነገር። በማዕና ዛሊክ እነዛ ትልልቅ ማህበረሰቦች ነበሩ፣ ጉልበት ያላቸው፣ ኃይል ያላቸው፣ በገንዘብም ደግሞ በጣም የሚወጡ በስልጣንም ደግሞ የነገሱ የነበሩ ነበሩ። ነገር ግን እነሱን አጥፍተናቸዋል። እድሜያቸው ረጅም የነበሩትን ስንት ሺህ ዓመት መኖር የሚችሉትን ቀርጥፈን በልተናቸዋል። አንድ ድምፅ ነው የበቃቸው፣ ወይ አንድ ነፋሻ ነፋስ ነው፣ ወይ አንድ ጊዜ ምድር ነው የተደረመሰችባቸው። ጠፍተዋል፣ የሉም። ከአለም የኩኑ ቢልአምስ ትላንትና እንዳልነበሩ አላህ አድርጓቸዋል። ያ ማለት ምን እያለ ነው አላህ ሱብሓነሁ ወተዓላ? ታውቃለህ፣ እነሱን እንደዛ ካጠፋን አቅማችሁ፣ ካፒታላችሁ፣ ጉልበታችሁ፣ እድሜያችሁ አናሳ የሆናችሁ እናንተን ኡማ በቀላሉ ማጥፋት ከባድ አይደለም ማለት ነው። فلذلك ያለፉ ህብረተሰቦችን ተግባር ልንጠነቀቅ ይገባል። ሕልያ ላይ አንድ የተጠቀሰ ቅሳ አለ። ምን ይላሉ ማሊክ ብኑ ዲናር ረሕመቱላሂ ዐለይህ? أوحى الله إلى نبي من أنبياء بني إسرائيل፣ ከበኒ እስራኤል ነቢያቶች መካከል ወደ አንዱ ነቢይ ራእይን ላከ አላህ ስብሓነሁ ወተዓላ። أن قل لقومك፣ ለህዝቦችህ በላቸው፣ لا تدخلوا مداخلة أعدائي፣ የጠላቶቼን አገባብ አትግቡ፣ ولا تلبسوا ملابس أعدائي፣ የጠላቶቼን ልባስም አትልበሱ፣ ወላ ተርከቡ መራኪበ አዕዳኢ፣ የጠላቶቼንም መውጣጣትንም አትውጡ፣ መጓጓዝንም አትጓጓዙ። ወላ ተጥዓሙ መጣዒመ አዕዳኢ፣ የጠላቶቼን መመገቢያ አካባቢ እዛም አትመገቡ። ፈተኩኑ አዕዳኢ ከማ ካኑ ሁም፣ እነሱ ጠላቶቼ እንደነበሩ እናንተም ትሆናላችሁና ይላል። لذلك ነቢዩ ዓለይሂ ሰላቱ ወሰላም ሙስነድ ኢማሙ አሕመድ ላይ በተዘገበ ሐዲስ ላይ ምን ይላሉ? ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም። ከሰዎች ጋር ከማህበረሰቦች ጋር የተመሳሰለ ሰው እርሱ ከነሱ ነው ይላል። ሰንዋስሉ ባዕድ አልፋሲል ኢላ ሊቃ።